ብዙአየሁ ታደለ የኢስት አፍሪካ ሆልዲንግ ሊቀመንበር፣ የእንሳሮ ወረዳ የለሚ ከተማ ነዋሪዎች በሙሉ እንኳን ደህና መጣችሁ ለዚህ በዓል። በብዛት ስለወጣችሁ እና ስለተቀበላችሁን ለማመስገን እወዳለሁ። The Chairman of the West International Holding፣ ክቡራትና ክቡራን፣ ስለ ሰሜን ሸዋ በልጅነቴ ብዙ ስሰማ አድጌያለሁ። ዛሬ በመካከላችሁ ስለተገኘሁ ደስታዬ የላቀ ነው። ለተደረገልኝም አቀባበል፣ ደማቅ አቀባበል ከፍተኛ ምስጋናዬን ለማቅረብ እወዳለሁ። እንዲህ ግዙፍ የሆነ industrial complex የመሰረተ ድንጋይ ማስቀመጥ ስነ ስርዓት ላይ ካልተገኘሁ ታዲያ የት ልገኝ እችላለሁ? የተነሳነው አገርን ለመገንባት፣ አገርን የሚከናወኑበት ላይ መገኘት ስራዬ ነው ብዬ ነው የማምነው እና ለጥሪው በጣም አመሰግናለሁ። ከአዲስ አበባ ከተነሳሁ ጀምሮ 2 ሰዓት ተኩል የፈጀው የመኪና መንገድ ላይ ከአዲስ አበባ እዚህ እስከምንደርስ ድረስ ያየሁት የዕለት ጉርሱን ለማግኘት ወደ ስራ የሚሮጥን ሕዝብ፣ ወደ እንጦጦ ላይ ስንደርስ የእንጦጦን ተራራ እንጨት ወገባቸው ላይ ተሸክመው የሚወጡ እህቶቻችንን፣ ላይ ከደረስን በኋላ ደግሞ ገበሬው እርሻው ላይ፣ ሴቶች ምርታቸውን ይዘው ወደ ገበያ ሲወጡ ትንፋሽ የሚያስቆርጥ ውበት፣ ተፈጥሮ የሰጠን ውበት ነው ያየሁት። ያላየሁት ነገር ቢኖር ሰው መካከል ልዩነት ነው። ያላየሁት ነገር ቢኖር ድንበር ነው። ያላየሁት ነገር ቢኖር ምንም የሚለየን ነገር እንደሌለ ነው። ስለዚህ ብዙ ጊዜ የምናበጀው ድንበር አእምሯችን ውስጥ ካልሆነ በስተቀር ወደ መሬት ወረድ ሲሉ እውነታው የተለየ ነው። ይህንን በእውነቱ በደንብ ማየት አለብን። መውጣትም ጥሩ ነው ብዬ አምናለሁ። የአድዋን ድል በዓል ብዙ ከኔ በፊት የተናገሩት አንስተውታል። 105ኛውን ዓመት ባከበርን ማግስት ነው እዚህ የምንገኘው። በሀገር በቀሉ ኢስት አፍሪካ ሆልዲንግ እና በቻይናው ዌስት ሴመንት የፈጠሩት ሽርክና ዛሬ ለሚና አካባቢዋ ሌላኛውን የአድዋ መንፈስ አስተናጋጅ ነች ብል ማጋነን የሚሆንብኝ አይመስለኝም። ከለሚና አካባቢዋም አልፎ የሀገራችንን የልማት ጥም ሊያረኩ የተነሱ የልማት አርበኞች እንዳሉን በጽኑ አሳይቶናል። ይህ ታላቅ የምስራች ነው። የለሚ ናሽናል ሲሚንቶ አክሲዮን ማህበር የኢንዱስትሪ ኮምፕሌክስ ግንባታ ከአካባቢው በላይ በሀገር አቀፍ ደረጃ በድህነት ላይ ለሚደረገው ዘመቻ ትልቁ መብራት ነው። በዚህ አጋጣሚ ዶክተር ብዙአየሁ ታደለና እሳቸው በሊቀመንበርነት የሚመሩት ኢስት አፍሪካን ሆልዲንግ አክሲዮን ማህበር የነበሩበትን ፈተናዎችና ውጣ ውረዶችን በከፊል የነገሩን ነው የሚመስለኝ፣ ሙሉ አይሆንም። ይህን ሁሉ በማለፍ ይህ ፕሮጀክት ወደ ኢትዮጵያ መጥቶ ወደ ተግባር እንዲሸጋገር ላደረጉት ጥረት የላቀ ምስጋናዬንና አድናቆቴን ለማቅረብ እፈልጋለሁ። እንደነዚህ አይነት እርምጃዎች ናቸው ኢትዮጵያን ወደምንመኘው ከፍታ ሊያደርሷት የሚችሉት። እነዚህ ተግባሮች ናቸው ጨለማ ሳይሆን ብርሃኑን በዋሻው መጨረሻ ላይ ለማየት የማይታክት ትውልድ ለመፍጠር የሚያግዘን። በእጅጉ መበረታታት ያለበት ነገር ነው። ጀግንነት በብዙ መልኩ ይገለጻል። እንደ ጊዜው ጥያቄና ፍላጎትም የተለያየ ሊሆን ይችላል። አያቶቻችን በአድዋ የገጠማቸው ጠላት ድንበር ጥሶ ማንነታችንን አጥፍቶና ክብራችንን አዋርዶ ሊገዛን የመጣ ቅኝ ገዢ ነበር። ደማቸውን አፍስሰው አጥንታቸውን ከስክሰው ዛሬ እኛ አንገታችንን ቀና አድርገን እንድንጓዝ አድርጎናል። ነገር ግን ይህ ኩራታችን ሙሉ ሊሆን አይችልም። የዘመኑ ጠላታችን ድህነት ዜጎቻችን ከሰውነት ደረጃ እያዋረደ ሀገራችን ደግሞ ለብዙ ጉዳዮች ተጋላጭ እያደረገ መሆኑ የአደባባይ ሚስጥር ነው። ድህነታችን ስለ ስስ ጎናችን መሆኑን ስለሚያውቁ ጥቅማችንን አሳልፈው የሚሰጡ፣ የሕዝባችንን ክብር የማይመጥኑ ውሳኔዎችን እንድንቀበል የሚደረግብን ጫና እንዲህ በቀላሉ የሚታይ አይደለም። ድህነታችንን አራግፈን እስካልጣልን ድረስ ቅድም ተነግሯል፣ ጫናም ሆነ ድፍረቱ መቀጠሉ አይቀርም። ይህንን በጽኑ ማመን አለብን። ቆርጠን ከተነሳንና አንድነታችንን እስካጠናከርን ድረስ ተጨባጭ እውነታውን ከመለወጥ የሚያዳግተን ምንም ነገር የለም። ይቻላል። እንደሚቻልም እንግዲህ እያየን ነው። እኛ ኢትዮጵያውያን ይህን የታሪካችንን ጥቁር ጠባሳ መግፈፍ እንችላለን። ድህነት ወይንም ሀብታምነት ለየትኛውም ሕዝብ ሆነ ሀገር ከፈጣሪ የተሰጠ ስጦታ አይደለም። ሲፈጠር ታድሎ ወይም ተረግሞ ወደዚህ ምድር የመጣ ግለሰብም ሆነ ሕዝብ የለም። እንዲባረክ እንዲረገም የምናደርገው እኛው ነን። የድህነትና የሀብታምነት ምንጩ የጠንካራ የስራ ባህል ባለቤት በመሆንና ይህን የዜጎችን ወሰን የሌለው የመፍጠርና የማድረግ አቅም የሚጠቀም እንጂ ሀገራዊ ሁኔታ ከመፍጠር ጋር የተያያዘ ነው። የጋራ አገር እንዳለን ለአፍታም ሳንዘነጋ አብረን ተባብረን ለእንደዚህ አይነት ግንባታ መቆም ይኖርብናል። እኔ አንድ ሌላ ጉዳይ ለማንሳት የምፈልገው የሀገር ልማት ካዳመጥኩትም ንግግሮች የምወስደው በመንግስት ወይንም በተወሰኑ ግለሰቦችና ዜጎች ብቻ እውን ሊሆን አይችልም። የጋራ የሆነ ህልምና ፍላጎት ይዘን በቁርጠኝነት ስንሰለፍ ብቻ ነው ካሰብነው የምንደርሰው። ስለሆነም ይህ ፕሮጀክት በታሰበለት ጊዜ እንዲጠናቀቅ ለጉዳዩ ባለቤቶች ሁላችንም፣ የጉዳዩ ባለቤቶች ሁላችንም መሆናችንን አውቀን እነ ዶክተር ብዙአየሁ ታደለን መደገፍና ማበረታታት እንዲሁም የሚገጥሟቸውን ችግሮች እግር በእግር እየተከታተልን መፍታት ይኖርብናል። ማረጋገጫ በዚህ አንጻር የሚታይ ነው፣ የሚያበረታታም ነው። የፕሮጀክቱ የመጨረሻ ስኬት ግንባታው አልቆ ማምረት ሲጀምርና ለወጣቶቻችን የስራ ዕድል ሲፈጥር በመሆኑ የፌዴራል መንግስት፣ የክልሉ፣ የዞንና ወረዳ መዋቅሮች የሚጠበቅባችሁንም ማድረግና ማሳደግ ይኖርባቸዋል። መልኩ ተጠናቆ ለምረቃው እንድንገናኝ መልካም ምኞቴን እየገለጽኩ መልካም የስራ ጊዜ እንዲሆን እመኛለሁ። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክልን። በድጋሚ ለተደረገልኝ አቀባበል በጣም ለማመስገን እወዳለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።